በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድል ዘቅዱስ ገላውዴዎስ ዘይትነበብ በወርኃ ታኅሳስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ምስጋና ለእግዚአብሔር ይሁን፣ አሜን። ይህ ድርሳን በሁሉ ዘንድ የተከበረ ክርስቶስን የለበሰ በትሩፋተ መንፈስ ቅዱስ የተሸለመ በአምላካዊ ኃይል የተሾመ የአንጾኪያ ሊቀ ጳጳሳት ቅዱስ አባ ቴዎድሮስ ስለ ኃያልና ድንግል ጽኑና ተጋዳይ የአለቆች አለቃና የአሸናፊ አሸናፊ ስለሆነ የንጉሥ አብጥልማዎስ ልጅ ቅዱስ ገላውዲዮስ ስለ ክብሩ የተናገረው ነው። ተጋድሎውንም ከልጅነቱ አንስቶ ተጋድሎውን እስከፈጸመባት ሰኔ 11 ቀን ድረስ አዘወተረ። ዳግመኛም ወደ ሰኢድ ምስር ወሰዱትና የዘመዶችንም ክብር ገለጠው። በእግዚአብሔር ስም በሰኢድ ምስር በተጋድሎ ሁሉ ከእርሱ ጋር የነበረ የሰማዕቱ የቅዱስ ገላውዲዮስ አገልጋይ አንስጣስዮስ ይህን ገድል ጻፈው። ልመናው፣ በረከቱ፣ አማላጅነቱ ከወዳጁ ከጻድቁ ንጉሳችን ከገላውዲዮስ ጋር እንዲሁም ከሁላችን ሕዝበ ክርስቲያን ጋር ይኖር ለዘላለሙ አሜን። እጽዋት ሁሉ ከፍሬያቸው ጋር ሆነው በዙሪያው ሲኖሩ ገነት ደስ ያሰኛል እኮን አለ። ሀገር አንጾኪያም የከበረች ናት፣ የሚጠብቋት አርበኞች ይደሰቱባታል፣ የደስታ ቦታ ናትና። ወዳጆቼ ሆይ በመዓዛዋ ከሽቱ ይልቅ ትሸታለች። በአንጾኪያ ብቻ አይደለም፣ በጻድቃን ማደሪያ በሰማይ ባለች በኢየሩሳሌም ነው እንጂ። ስለ ቁጣው ብዛት ከሃዲው ንጉሥ ዲዮቅልጥያኖስ የሀገሬን አንጾኪያ የኃያላን ቤቶችን ቢያፈርስም፣ እነሆ ክርስቶስ ግን መልካምና ምርጥ አዳራሽ በኢየሩሳሌም ሰማያዊ ተሰራላቸው። ከሃዲው ንጉሥ ዲዮቅልጥያኖስ ከእናት ከአባታቸው ከወንድም ከእህቶቻቸው ከዘመዶቻቸው በዚህ ምድር ቢለያቸው፣ እነሆ የነገስታት ንጉሥ ክርስቶስ ግን በሰማያዊ መንግስቱ ሐዋርያትን 70 አርድእትን ወንድሞች አድርጎ ሾመላቸው። የሚሞት ምድራዊ ንጉሥ ጦረኞች አርበኞች አድርጎ ቢሾማቸው፣ የሰማዩ ንጉሥ ግን አለቆች ጀግኖች ድል እንዲነሱ አድርጎ በገድል ውስጥ ሾማቸው። በእውነተኛ ሀገሩ በኢየሩሳሌም ሰማያዊት ሰበሰባቸው። ዲዮቅልጥያኖስ በምድር ያፈረሰውን ቤታቸውን አዳራሻቸውን እኔ ቴዎድሮስ ባየሁ ጊዜ ዳግመኛ እንዲህ እላለሁ። ዲዮቅልጥያኖስ የገደላቸው የአንጾኪያ ኃያላን የከተማው ነገስታት የሞቱት ሁሉ ወዴት አሉ? እነርሱን የጠላ የክፉ አውሬ ወደ እነርሱ መጣ። ሰው ወዳጅ የሆነው እግዚአብሔር ግን በእርሱ ዘንድ በመንግስቱ ተቀበላቸው፣ ለዘላለሙ አከበራቸው። እስከ ዘላለም በማትለወጥ ምድር ፈጽሞ በማትፈርስ ከተማ ርስትን ሰጣቸው። የዚችም ከተማ ዛፎቿ የማይደርቁ ፍሬዎቿ የማይጠወልጉ እስከ ዘላለም ድረስ ቅጠሎቿ የማይረግፉ ናቸው። ቦታቸው የማይፈልስ የማይፈርስ የማይለወጥ ልብሳቸው የማያረጅ ክብራቸው የማይጎሰቁል ነው። ይህችም ከተማ ያለ ህልፈት እስከ ዘላለም ድረስ ጸንታ ትኖራለች። ይኸውም የደስታ ስፍራ ዘወትር የመረጋጋት የሐሴት ቦታ ነው። ያን ጊዜ አንተ ጎስቋላ ዲዮቅልጥያኖስ ሆይ እፈር እላለሁ። አንተ ለዘላለሙ በሲኦል ትኖራለህ። እሊህ የከበሩ ሰማዕታት ግን በመንግስተ ሰማይ ይኖራሉ። የክብር አክሊላቸውን በራሳቸው ላይ ነው። አንተ ክፉ አውሬ ሞት ከሚገዛበት ከተማ ሁሉም ሰዎች አስወገድካቸው። እነሆ ክርስቶስ ግን የሞት ስልጣን በሌላት ከተማ ተቀበላቸው። ሰዎች ሁሉ እንደሚሞቱት ሞት የገደልካቸው አይደለም፣ ጭንቅና መከራ በሆነ ሞት ገደልካቸው እንጂ። በአንጾኪያ መኳንንት ላይ የሰራኸውን ክፋቶች ባሰብኩ ጊዜ አንተ ክፉ አውሬ ሆይ፣ ክፉ እንስት አንበሳ፣ ደምን የምታፈስ ደምን የምትጠጣ በውሃ ውስጥ የምትኖር የምትቃረን እባብ ከይሲ ሆይ ረግመሃለሁ፣ አቃልልሃለሁ። ያን ጊዜ በመንግስተ ሰማይ የተቀበሉትን ክብር አስባለሁ። መታሰቢያቸውን በላይ በአርያም ቆመ። ይልቁንም በዚህ ዓለም ሁሉ በሚያከብሯቸው ጊዜ ስለተቀበሉት መከራ በሚያመሰግኗቸው ጊዜ በእግዚአብሔር ስምና በስማቸው ለሕመምተኞች ሁሉ ከአጽማቸው ኃይልን ፈውስን ይሰጣል። በዚህ ምድር ቤተክርስቲያናችንን ባየው ጊዜ ቤተክርስቲያናቸውን ባየው ጊዜ እንዲህ እላለሁ፣ አንተ ጎስቋላ ዲዮቅልጥያኖስ ሆይ መወለድህ መልካም ነው። በአንተ እጅ ገደልክ መወለድህ መልካም ነው። በአንተ እጅ ገደልካቸውን የፈጸሙት ገድላቸውን የፈጸሙት የሰማዕታቱ ቅዱሳን መታሰቢያ መልካም ነው፣ በመንግስተ ሰማይ አክሊል አግኝተዋልና። በምስራቃዊ ቴዎድሮስ ላይ ያደረግከውን በአሰብኩ ጊዜ ፈጽሞ አደንቃለሁ፣ እታወካለሁ። በአንጾኪያ መኳንንት ላይ ከፈጸምከው ይልቅ ይህች ክፋቱ ከፍ ትላለችና ያን ጊዜ አስባለሁ። ምስራቃዊ ቴዎድሮስ የተሰቀለበትን ኮሞል ደሙ በውስጡ የተረጨውን ዳግመኛም ስጋውን ከኮሞል ከእሸህ እንጨት ጋር የተቸነከረበት 153 የብረት ችንካሮች አስባለሁ። ያን ጊዜ አለቅሳለሁ። ሕግን የምትተላለፍ አንተ ከሃዲ ሆይ ረግመሃለሁ። ዓይኖቼን ወደ ላይ ወደ ሰማይ ባቀናሁ ጊዜ በቅዱስ ሚካኤል ቀኝ በኩል በሰማይ ካለው መጋረጃ ዳር ዙፋኑን እመለከታለሁ፣ አያለሁ። ያን ጊዜ እደሰታለሁ። እሳይ እንኳን ተወለድክ እላለሁ። በመንግስተ ሰማይ እሊህን የከበሩ ዙፋኖች ለማስገኘት ይህን ኃያል አርበኛ ቴዎድሮስን ገድለሃልና። የተሰቀልክባት ያቺ ዕፀ ኮሞል የእግዚአብሔር ወዳጅ ንጉሥ ቆስጠንጢኖስ ለቤተ ክርስቲያን በር እንድትሆን፣ ከመንበሩ ላይ ጠፈር እንድትሆን፣ ለሰማዕቱም አጽም ሳጥን እንድትሆን አዋጅ አወጀ፣ አዘዘ። በአንጾኪያ ከተማ ያሉትን ኃያላን ጽኑዓን ሰማዕታት ባሰብኩ ጊዜ በምድር ወደ ተሰራው ቤተክርስቲያናቸው በሄድኩ ጊዜ ዳግመኛም ስዕላቸው ተስሎ እርስ በርሳቸው እየተያዩ ወደ ጦሩ እንደገቡ ባየው ጊዜ እደሰታለሁ። ፈጽሞ ደጋግሞ ከመናገር ከንፈሬን መከልከል አልችልም። አንደበቴንም ምስጋና ከማቅረብ አልከለከልም። የተወደደ ገድላቸው ክብራቸውን እናገራለሁ እንጂ። የአንጾኪያውያን ኃያላንን የገደለ የዲዮቅልጥያኖስን አዳራሽ ባየው ጊዜ ከሊቀ ጳጳሱ አካኦስ እጅ በታች ይኖራል። እግዚአብሔር የሚወድ ንጉሥ ቆስጠንጢኖስን አያለው። ዳግመኛ በውስጧ የረከሱ ጣዖትን በሚያመልኩበት ስፍራ ቅዱስ ወንጌልን እያነበቡለት አየሁ። በላይ ላይ የተገለበጡ ዙፋን አያለው። በደሉም ጮኸ፣ እነሆ ቤተ መንግስቱ ፈረሰ። እኔም እግዚአብሔር ያደረገብህ ስራ መልካም ነው እላለሁ። የረከስ ዲዮቅልጥያኖስ ሆይ ስለ አንተ ፈንታ ይቅር ባይ እግዚአብሔርን የሚወድ ንጉሥ ቆስጠንጢኖስን ተላከልን። የወታደሮች አለቃዎች ወዳጆች መሆናቸውን አሰበ። ያደገባት ናትና የአንጾኪያ ከተማ ዙፋኑን ሰጠው። የቅዱስ ፊቅጦርን እናት ማርታን ባየዋት ጊዜ በልቧ መቃጠል ታለቅሳለች። የማር ገላውዲዮስ እህት ተፋሴያን ስለ ወንድሟ ያዘነች የተከዘች ሆና ስታለቅስ እሰማታለሁ። ዳግመኛም የምስራቃዊ ቴዎድሮስ እህት ፌሴዲያን አያታለሁ። እርሷም ስለ ወንድሟ ከዕፀ ኮሞል ስር ሆና ታለቅሳለች። ዳግመኛም የቅዱስ ፋሲለደስ የወንድሙ ልጅ የእስጢፋኖስን እህት አስኔትን ስለ ወንድሟ እያለቀሰች አያታለሁ። በላያቸው ልብሳቸው የተቀደደ የቅዱስ ዮስጦስን አገልጋዮች ዳግመኛ አያቸዋለሁ። እነርሱም ስለ ጌታቸው ቅዱስ ዮስጦስ ያለቅሳሉ። እሊህን ሁሉ ባየዋቸው ጊዜ አንተ ከሃዲ ዲዮቅልጥያኖስ ሆይ ልደት ምን ያህል ይከፋል እላለሁ። ከዚህ በኋላ ዓይኔን ወደ ሰማይ አቀናለሁ። በሚያበሩ ዙፋኖች ተቀምጠው እሊህ ቅዱሳን አያቸዋለሁ። መላእክትንም የብርሃን አክሊል በራሳቸው ላይ ያቀዳጃሉ። መላእክትም የብርሃን አክሊሎችን በራሳቸው ላይ ያቀዳጃሉ። ያን ጊዜ እንዲህ እላለሁ፣ ዲዮቅልጥያኖስ ሆይ መወለድ መልካም ነው። ቅዱሳን በአንተ ምክንያት ይህን ታላቅ ጸጋ እስከተቀበሉ ድረስ ዘወትር እንደ አጥር እንደ ቅጥር ሀገር የቤተክርስቲያኖችንም ሲከቧት ባየው ጊዜ ሕዝቡንም ያከብሯቸዋል። በእነርሱም ውስጥ እግዚአብሔርን ፈጽመው ያባርኩታል፣ ያመሰግኑታል። በቤተ ክርስቲያኖቻቸው መጋረጃዎች የተንጠለጠሉ የወርቅ ጽናጽሎችን ዳግመኛ ያለው በሚስደሰት በሚጣፍጥ ድምፅ ይጮኻሉ። ያን ጊዜ ደስታ አገኛለሁ። ለእውነተኛው ንጉሥ ለኢየሱስ ክርስቶስ ምስጋና አቀርባለሁ። በሀገራችን ውስጥ የሚያበሩ እሊህን ከዋክብት ያቆመልን እግዚአብሔር መልካም ነው እላለሁ። ሰይጣንና ጭፍሮችን የምትዋጉ ምእመናን ሹማምንት ነፍስና ስጋን በአንድ ላይ የምትፈውሱ የሥራዬ ጠባቂዎች ናችሁ። እግዚአብሔርን የሚወድ ጻድቅ ንጉሥ ቆስጠንጢኖስ ተካላቸው። ቆስጠንጢኖስን ተካላቸው። በስጋ በነበሩበት ዘመን በሹመቱ ወዳጃቸው ነውና በሚገባ ክብር ሁሉ ቤተክርስቲያን አነጸ። አጽማቸውን ፈለገ። ለሀገር ሁሉ ጽናት መረጋጋት የሆኑ ዘንድ ገለጣቸው። በስጋ በነበሩበት ወራት እንደነርሱ ሽፍቶች ድል የሚነሳ እንደሌለ ኃይላቸውን ጽናታቸውን እርሱ ያውቅ ነበር። እጹብ በጦርነት ጊዜ እንዲወዷቸው ባየ ጊዜ በመንግስቱ ከፍ ከፍ እንዲያደርጉት አብዝቶ አከበራቸው። ስለዚህም ምክንያት ከምስራቃዊ ወዳጅነት ይለይ ዘንድ አልወደደም። ጽናቱና የዘመዶቹን ክብር ያውቃልና በመንግስቱም ልዕልና ይጨምርለት ዘንድ እርሱ ግን አብዝቶ አከበረው። እኔ ችግረኛ ቴዎድሮስ የሊህን ቅዱሳን ሰማዕታት መታሰቢያ ከማሰብ ዝም አልልም። አርበኞች ኃይለኞች ጌታዬ ቴዎድሮስ፣ ጌታዬ ግላውዲዮስ ጻድቃን እውነተኞች ናቸው። ከማዕዳቸው እንበላለን ከወይናቸው እንጠጣለንና እኛም በጽናቱ እንታመናለን፣ በግዛቱም እንጸናለን። ብንወድቅም እርሱ ያነሳናል። ጠላቶቻችን በአሳደዱን ጊዜ እርሱ ያድነናል። መርከባችን በሰጠመ ጊዜ ወደ ሕይወት ወደብ በሰላም በጤና ያደርሰናል። በዚህም ምክንያት እኔ የአንደበቴን አርጋኖን ለምስጋና እፈጥናለሁ። ስለ እነዚህ ቅዱሳን መታሰቢያ በግልጥ እናገራለሁ፣ በሐሴት በፍስሐ ነገሬን እጨምራለሁ። መንፈስ ቅዱስ አንደበቴን ባናገረው መጠን እናገራለሁ። እኛ ዛሬ የምናከብረው ቅዱስ ገላውዲዮስ ግን የንጉሥ አብጥልማዎስ ልጅ ነው። እርሱ የቴዎድሮስ አባት የሲድራኮስ ወንድም ነው። እርሱ ግን በኪልቅያ አውራጃ ከጠርሴስ ሰዎች አንዱ ሆነ። እሊህም አብጥልማዎስና ሲድራኮስ ከንጹሐን ወገኖች ሆኑ። የአባታቸው ስም ስማር ይባላል። ብዙ እርሻዎችን የሚዘራ እጅግ ባለጸጋ ሆነ። ብዙ የአትክልት ቦታዎችም ነበሩት። የወይን ቦታም ነበረው። ታላቅ ነጋዴም ነበር። ከገንዘቡ ብዛት የተነሳ የሀገሩን ገንዘብ ሁሉ በገዛ ነበር። ከዚህ በኋላ በሰው ሁሉ ላይ በተሰራው ሞት አረፈ። ገንዘቡ ሁሉ ለልጆቹ ተወ። የአባታቸውን ልቅሶ ካለፈ በኋላ በሁለታቸው መካከል ጠብ፣ ክርክር ሆነ። ከአንጾኪያ ሀገርም ተነስተው እርስ በርሳቸው ያስታርቋቸው ዘንድ ወደ ንጉሱ መጡ። የቅዱስ ገላውዲዮስ አባት አብጥልሞስ ከቅዱስ ቴዎድሮስ ምስራቃዊ አባት ከሲድራኮስ በፊት የተወለደ የበኸር ወይም የበኩር ልጅ ነበረው። በዕድሜም ይበልጠው ነበር። አጥልሞስ ወንድሙን ሲድራኮስን ሳያውቅ በድብቅ ወርቅ ወስዶ ለንጉሱ እጅ መንሻ ሰጠው። ንጉሱም የሀብቱን ብዛት ክብሩን ማዕረጉን አይቶ ልጁን ቴዎብስቲያን ንጉሱ አውዳኪዎስ አጋባው። ከዚህ በኋላ አብጥልማዎስ ለንጉሱ ሲድራኮስ የሚባል ወንድም እንዳለው ነገረው። እኛ የአንድ ሰው ልጆች ነን አለው። ስለዚህም አገልጋይ አደረገው። በኪልቅያ ወዳለ ወደ ተርሴስ ላከው። ወደ አንጾኪያ አመጣው። የቱም ልጅ ለሊድራክስ አገባው። ስሟ ሶፊያ ይባላል። ለሊድራክስ አጋባው። ስሟ ሶፊያ ይባላል። በቅብጥ ቋንቋ አስተዋይ ልበኛ ማለት ነው። ሁለተኛም በእምነት ጽኑ፣ ለሁሉም ስራቸው ተገለጠ። አንዱም አንዱ እንደ ንጉሥ ይወዷቸው ነበር። ወደ ሰዎች በመጡ ጊዜ እንደ ነገስታት በሰረገላ ይቀመጣሉ። በአንጾኪያ ከተማ የንጉሥ ልጆች አገልጋዮች እንደሆኑ ዜናቸው ተሰማ። የንጉሱም ሁለቱም በአንድ አዳራሽ ግቢ ይኖሩ ነበር። እግዚአብሔር አምላክ በወደደ ጊዜ እሊህን ታላላቅ ዘሮች ሰጣቸው። እሊህ ሁለቱ ከዋክብት ተወለዱላቸው። እነርሱም ቅዱስ ገላውዲዮስና ምስራቃዊ ቅዱስ ቴዎድሮስ ናቸው። ወደ ሊቀ ጳጳሳቱ ላኳቸው። ሊቀ ጳጳሱም በሕፃናቱ ላይ ጸለየ። ወላጆቻቸውም እሊህ ቅዱሳን ሕፃናት በተወለዱ ዕለት ሊቀ ጳጳሱን የምሳ ግብዣ አደረጉ። ወላጆቻቸውም ራሳቸውን ስም አላወጡላቸውም፣ በሊቀ ጳጳሱ ምክር ነው እንጂ። እነርሱም በመንፈስ ቅዱስ ፈቃድ አወጡላቸው። የቅዱስ ገላውዲዮስ ሰማዕት ረድኤቱ በረከቱ በሁላችን ላይ ይደር። ወርሃ የቅዱስ ገላውዲዮስ ገድል ከዚህ ላይ ተፈጸመ። በዚህ ወር የሚነበበው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ።